የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። ኢትዮጵያ ከዓለም አቀፉ የገንዘብ ተቋም የበጀት ጉድለቷን መሙያ 2 ቢሊዮን ዶላር ብድር እንደምትሻ ተገለጸ። አማራን ለማጽዳት የሚካሄዱ እርምጃዎችን ህዝቡ እንዳመጣጣቸው መልሶ እንደ እስራኤላውያን ታላቅነቱን ያሳያል ሲል ባልደራስ ለእውነተኛ ዴሞክራሲ አስታወቀ። ጋዜጠኞች ተጨማሪ ምርመራ ጊዜ ተፈቅዶባቸው እንዲታሰሩ መደረጉ በምንም መለኪያ ተቀባይነት የሌለው ነው ሲል የኢትዮጵያ መገናኛ ብዙኃን ምክር ቤት ተቸ። የፌዴራል ፖሊስ ልብስ በመልበስ ንብረት የዘረፉ ተከሳሾች በጽኑ እስራት መቀጣታቸው ተገለጸ። በሱዳን የአውሮፓ ህብረት አምባሳደርና የአሜሪካ ኤምባሲ ላይ ጥቃት መፈጸሙ ተሰማ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ኢትዮጵያ ከዓለም አቀፉ የገንዘብ ተቋም የበጀት ጉድለቷን መሙያ 2 ቢሊዮን ዶላር ብድር እንደምትሻ ተገለጸ። ሀገሪቱ ከፋይናንስ ተቋሙ ጋር የምታደርገው ድርድር ከተሳካ ለገጠማት የዶላር እጥረት መፍትሄ ልታገኝ ትችላለች ተብሏል። በገንዘብ ሚኒስትሩ አህመድ ሺዴ የተመራ ቡድን በዋሽንግተን ከዓለም አቀፍ የፋይናንስ ተቋም ኃላፊዎች ጋር እየተደራደረ ይገኛል። በሰሜኑ ጦርነት ሳቢያ ተቋርጦ የነበረውን ግንኙነት ያስቀጠለው ይህ ድርድር ከተሳካ ኢትዮጵያ የበጀት ጉድለቷንም ሆነ የዶላር እጥረቷን የሚቀርፍላት እስከ 4 ቢሊዮን ዶላር የሚደርስ ብድር ልታገኝ ትችላለች ተብሏል። የብድር ጫናዋ ከፍ ማለቱና የገንዘብ ተቋማቱ የሚያቀርቡት ቅድመ ሁኔታ መብዛት ለብድሩ መሳካት እንቅፋት እንዳይሆን ተሰግቷል። ሀገሪቱ በሚቀጥሉት 3 ዓመታት የበጀት ጉድለቷ 6 ቢሊዮን ዶላር እንደሚደርስ ትንበያዎች ያሳያሉ። አማራን ለማጽዳት የሚካሄዱ እርምጃዎችን ህዝቡ እንዳመጣጣቸው መልሶ እንደ እስራኤላውያን ታላቅነቱን ያሳያል ሲል ባልደራስ ለእውነተኛ ዴሞክራሲ ፓርቲ አስታወቀ። የባልደራስ ለእውነተኛ ዴሞክራሲ ፓርቲ በወቅታዊ ጉዳይ ላይ ባወጣው መግለጫ ህወሓት መራሹ ስርዓት የጎሳ ፖለቲካን በኢትዮጵያ ህዝብ ላይ ከተከለበት ጊዜ ጀምሮ በርካታ ዜጎቻችን ለዘር ማጽዳትና ለዘር መጥፋት ተዳርገዋል። በተለይም ደግሞ ላለፉት 5 ዓመታት ያለማቋረጥ የንጹሐን አማራዎች ደም በወለጋ፣ በቤኒሻንጉል ጉሙዝ፣ በምዕራብ ሸዋ፣ በአርሲ፣ በባሌ፣ በሐረር፣ በሻሸመኔ፣ በአጣዬ ያለምንም ከልካይ እየፈሰሰ ይገኛል ብሏል። ዛሬም የአማራ ህዝብ እንደ ህዝብ እንዲጠፋ ስልታዊ በሆነ መንገድ በኦህዴድ ኦነግ የብልጽግና መንግስት ሴራ እየተፈጸመበት መሆኑን ለመረዳት ፖለቲካ ልሂቅ መሆንን አይጠይቅም። ነገሮች ግልጽ እየሆኑ ወጥተዋልና ያለው ፓርቲው በወልቃይት ከሚገኙት ከአራት የአማራ ልዩ ኃይል ብርጌዶች ሶስቱ አካባቢውን ለቀው እንዲወጡ የተደረጉ መሆኑን በመጥቀስ ልዩ ኃይሉ መልሶ ለማደራጀት ነው የሚባለው የሀሰት ፕሮፓጋንዳ እውነትነት እንደሌለውና ህዝቡ ለጽንፈኛ ኃይሎች እየተጋለጠ እንደሆነ ማሳወቅ እንወዳለን ብሏል። የአማራ ልዩ ኃይልን መፍረስና መበተን ተከትሎ በጎንደር የፍየል ውሃና በማይጠምሪ አካባቢ ህወሓት ኃይሏን እያስጠጋች መሆኗን ከሚደርሱ መረጃዎች ለማረጋገጥ ችለናል ያለው የባልደራስ ለእውነተኛ ዴሞክራሲ መግለጫ፣ ይህ በእንዲህ እንዳለ በጭልጋ አካባቢ የቅማንት ጽንፈኛ አካል ኃይሉን እያደራጀ ሲሆን የአገው ሸንጎም በኦህዴድ ኦነግ ብልጽግና መንግስት ድጋፍ እየተደራጀ መሆኑን መረጃዎች ይጠቁማሉ ብሏል። በአጠቃላይ የኦህዴድ ብልጽግና መራሹ ስርዓት የጎሳ ፖለቲካ ሀሁን ካስተማረው ከህወሓትና ተመሳሳይ አቋም ካላቸው ከሌሎች የውስጥና የውጭ ኃይሎች ጋር በመተባበር የአማራን ህዝብ ድምጥማጡን ለማጥፋት ሌት ተቀን እየባዘነ ይገኛል ያለው የባልደራስ መግለጫ ሚያዝያ 5 2015 ከደሴ ወደ ሸዋሮቢት ሲጓዙ የነበሩ ትጥቃቸውን የፈቱ የአማራ ልዩ ኃይሎች ላይ ጽንፈኛው የኦነግ ሸኔ ታጣቂ ግፍ በተሞላበት መንገድ ያደረሰው ጭፍጨፋ በአስረጂነት ሊጠቀስ ይችላልም ብሏል። ከዚህም በተጨማሪ በወለጋ በአንገር ጉተን ወረዳ ሚያዝያ 5 2015 ዓ.ም ኦነግ ሸኔ ተብሎ በዳቦ ስሙ በሚጠራው የብልጽግና ኦህዴድ ኦነግ የጫካ ክንፍ ከ400 በላይ አማራዎች ጥቃት ደርሶባቸዋል ያለው ባልደራስ ለ32 ዓመታት በዚህ ህዝብ ላይ የዘር ማጥፋትና ማጽዳት ሲፈጸም አማራ ባይሆን ማን ይችለው ነበር ሲልም ጠይቋል። ገዢው ብአዴን ባይሆንስ ማን ህዝቡን እንዲያስጨፈጭፈው ነበር? ግፉ በዝቷል፣ በቃ ማማረር ይበቃል ሲልም በመግለጫው ባልደራስ ለእውነተኛ ዴሞክራሲ ፓርቲ አስታውቋል። ጋዜጠኞች ተጨማሪ የምርመራ ጊዜ ተፈቅዶባቸው እንዲታሰሩ መደረጉ በምንም መለኪያ ተቀባይነት የሌለው ተግባር ነው ሲል የኢትዮጵያ መገናኛ ብዙኃን ምክር ቤት ተቸ። ከስራቸው ጋር በተያያዘ በቁጥጥር ስር በዋሉ ጋዜጠኞች ላይ የቀረቡ ክሶችን የፍትህ ስርዓቱ በመገናኛ ብዙኃን አዋጅ ብቻ በመመራት እንዲመለከታቸው የኢትዮጵያ መገናኛ ብዙኃን ምክር ቤት ጠይቋል። በቁጥጥር ስር የዋሉ ጋዜጠኞች እንደ ማንኛውም ተከሳሽ ተጨማሪ የምርመራ ጊዜ ተፈቅዶባቸው እንዲታሰሩ መደረጉንም ምክር ቤቱ በምንም መለኪያ ተቀባይነት የሌለው ሲል ተችቶታል። የኢትዮጵያ መገናኛ ብዙኃን ምክር ቤት ይህን ያለው ከቅርብ ጊዜ ወዲህ በጋዜጠኞች ላይ የተፈጸሙ እስሮችንና የፍርድ ቤት ሂደታቸውን አስመልክቶ ሰኞ ሚያዝያ 9 2015 ዓ.ም መግለጫ ነው። ምክር ቤቱ በዚህ መግለጫው በተለያዩ የመገናኛ ብዙኃን ውስጥ የሚሰሩ ጋዜጠኞች በተደጋጋሚ ከሕግ አግባብ ውጪ መያዝና መታፈናቸውን እንዲሁም በሚሰሩባቸው ተቋማትም ያለ ፍርድ ቤት ማዘዣ ወረቀት ብርበራ መፈጸሙን እንደተገነዘበ አስታውቋል። በሚዲያ አማካኝነት ተፈጽሟል በተባለ ወንጀል የተጠረጠሩት እነዚህ ጋዜጠኞች በፖሊስ በቁጥጥር ስር እየዋሉና ወደ ፍርድ ቤት እየቀረቡ ያሉት በመገናኛ ብዙኃን አዋጁ መሰረት አለመሆኑንም ነው ምክር ቤቱ የገለጸው። ይህ ድርጊትም ባለሙያዎች ስራቸውን በነጻነት እንዳይሰሩ እንዲሸማቀቁና የፕሬስ ምህዳሩ የበለጠ እንዲጠብ እያደረገ መሆኑን በመግለጫው ጠቅሷል። የፌዴራል ፖሊስ ልብስ በመልበስ ንብረት የዘረፉ ተከሳሾች በጽኑ እስራት ተቀጡ። ተከሳሾቹ አንደኛ አሸብር ተስፋዬ፣ ሁለተኛ ኢንስፔክተር አብዲ ሰይድ፣ ሶስተኛ ሰለሞን አየለ መሆናቸው የፍትህ ሚኒስቴር መረጃ ያመላክታል። ተከሳሾቹ ሐምሌ 1 ቀን 2013 በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ሰለፊያ መስጂድ አካባቢ የፌዴራል ፖሊስ ልብስ በመልበስና የጦር መሳሪያ በመያዝ የግል ተበዳይ ሳሊሞ ጀማል ረዳን የውጭ በር በማንኳኳትና ህጋዊ ሰዎች ነን፣ ህጋዊ ወረቀት ይዘናል፣ ለፍተሻ ነው የመጣነው በማለት ወረቀቱን ያሳያሉ። የግል ተበዳይም ይህንኑ አምነው በሩን ሲከፍቱ ተከታትለው በመግባትና በሽጉጥ በማስፈራራት 300,590 ብር፣ ግምቱ 80,000 ብር የሆነ አንድ ሩሲያ ሰራሽ ማካሮቭ ሽጉጥ ከስምንት ጥይቶች ጋር እንዲሁም 15,000 ብር የሚያወጣ አንድ ሳምሰንግ ጋላክሲ ሞባይል ይዘው መሰወራቸውን የክስ መዝገቡ ያስረዳል። በአጠቃላይ 395,590 ብር ዋጋ ያለው ንብረት ዘርፈው በመሰወር በዋና ወንጀል አድራጊነት ተካፋይ በመሆን በፈጸሙት ከባድ የውንብድና ወንጀል በአቃቢ ሕግ ክስ ተመስርቶባቸዋል። ጉዳዩን የተመለከተው የፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ አንደኛ ሰው ግድያና ከባድ ውንብድና ወንጀል ችሎት ሚያዝያ 5 2015 ባስቻለው ችሎት በሶስቱም ተከሳሾች ላይ በደረጃ 8 እርከን 34 ስር መነሻ ቅጣት ተይዞ በአንደኛና በሁለተኛ ተከሳሽ ላይ አንድ የቅጣት ማቅለያ ተይዞ እርከን 33 ስር በማሳረፍ እያንዳንዳቸው በ14 ዓመት ጽኑ እስራት እንዲቀጡ ተወስኗል። በሶስተኛ ተከሳሽ ላይ ደግሞ ሁለት የቅጣት ማቅለያ ተይዞለት እርከን 32 ስር በማሳረፍ በ13 ዓመት ጽኑ እስራት እንዲቀጣ መወሰኑ ተገልጿል። በሱዳን የአውሮፓ ህብረት አምባሳደርና የአሜሪካ ኤምባሲ ጥቃት ተፈጽሞባቸዋል ተባለ። በሱዳን ካርቱም የሚገኙት የአውሮፓ ህብረት አምባሳደር በመኖሪያ ቤታቸው ላይ ጥቃት እንደተፈጸመባቸው ተሰምቷል። አምባሳደሩ ጥቃት እንደተፈጸመባቸው ያሳወቁት የአውሮፓ ህብረት ከፍተኛ ዲፕሎማት ጆሴፍ ቦሬል ናቸው። በትዊተር ገጻቸው ቦሬል ስለ ጥቃቱ ምንም አይነት ዝርዝር ነገር ባይገልጹም አምባሳደሩ ግን ደህና ናቸው ብለዋል። የዲፕሎማቲክ ቦታዎችንና ሰራተኞችን ደህንነት ማስጠበቅ የሱዳን ባለስልጣናት ቀዳሚ ኃላፊነት ነውም ሲሉ ገልጸዋል። ምንም እንኳን ቦሬል በሱዳን የአውሮፓ ህብረት አምባሳደርን ስም ባይጽፉም ስማቸው አይዳን አሆራ የሚባሉ ሲሆን የአየርላንድ ዲፕሎማት ናቸው። ቦሬል ካርቱም ውስጥ የተፈጸመው ጥቃት በሌሎች ሀገራት የሚሰሩ ዲፕሎማቶች ጥበቃን የሚደነግገውን የተመድ ስምምነትና የቪየና ኮንቬንሽን በእጅጉ የጣሰ ነው ብለዋል። በሌላ በኩል የአውሮፓ ህብረት ቃል አቀባይ ናቢላ ማስራሊ ለአጃንስ ፍራንስ ፕሬስ በሰጡት ቃል የሰራተኞች ደህንነት ቅድሚያ የምንሰጠው ጉዳይ ነው ብለዋል። የተፈጸመውን ጥቃት ተከትሎ የአውሮፓ ህብረት ልዑካን ቡድን ከካርቱም እንዲወጣ እንዳልተደረገ ተናግረዋል። ቃል አቀባይዋ በሱዳን ያለው የጸጥታና ደህንነት ሁኔታ እየተገመገመ ነው ብለዋል። በሌላ በኩል በሱዳን የአሜሪካ ኤምባሲ ተሽከርካሪም በጥይት ተደብድቧል። በሱዳን ካርቱም የሚገኘው የአሜሪካ ኤምባሲ ብረት ለበስ ተሽከርካሪው ሆን ተብሎ በጥይት መደብደቡን የተገለጸው ድርጊቱን የፈጸመው ሄሜቲ የሚመሩት ጦር መሆኑንም ኤምባሲው ለአልአረቢያ ገልጿል። ኤምባሲው ተሽከርካሪው በ100 ጥይት መደብደቡን ገልጾ ድብደባው ያደረሰው ምንም ጉዳት የለም ብሏል። በሌላ በኩል የአሜሪካ መንግስት ጦርነት ውስጥ ካለችው ሱዳን ዜጎቹን የማውጣት እቅድ እንደሌለው ዋይት ሀውስ አስታውቋል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።